ሀገር በሶስት ትልልቅ ምክንያቶች በ2013 ዓ.ም. ተጋላጭ ነበረች የሳይበር ደህንነትን ጋር በተያያዘ ብለን ባለፈውም ይፋ አድርገናል። አንደኛ የሀገራዊም ቀጠናዊም የሆነው ከህዳሴ ግድብ ውሃ ሙሌታችን ጋር ተያይዞ የተለያየ interest ያላቸው አካላት እኛ ይሄንን በማከናወናችን ወይም ልናከናውን መሆኑ ሲታወቅ በጣም ትልቅ ዘመቻዎች ተከፍተውብን እንደነበረ ይሄንን በተለያየ አጋጣሚ ይገልጸናል። በሁለተኛ ደረጃ የእኛ ሀገር ወደ ዴሞክራሲ፣ እውነተኛ ዴሞክራሲ ስርዓት ሽግግር እያደረገች የምትገኝ ሀገር ናት። አንዱ ከነዚህ ከሚጠቀሱ ተግባራት መካከል ስድስተኛው ሀገራዊ ምርጫ ነው። ስድስተኛው ሀገራዊ ምርጫ እንዲስተጓጎል፣ ተአማኒ እንዳይሆን ቅድም እንደገለጽኩላችሁ የተለያዩ አካላት የተለያየ interest አላቸው። ስለዚህ ህዳሴ ግድብ ጋር interest ያለው አካል ምርጫ ጋር interest ላይኖረው ይችላል። So እንደየ interest ኣቸው። ሁለተኛው ደግሞ ስድስተኛውን ዙር ሀገራዊ ምርጫ ተያይዞ እጅግ በጣም በርካታ interest ያላቸው አካላት ስለነበሩ ከዛም ጋር ተያይዞ በርካታ የሳይበር ጥቃት ሙከራዎች ሲደረጉ ነበር ማለት ነው። በሶስተኛ ደረጃ እስካሁንም ድረስ እየተካሄደ ባለው በሀገር አቀፍ ደረጃ የህልውና ዘመቻና የህግን የማስከበር ዘመቻ ጋር ተያይዞ ምናልባት አልተገለጸም እንጂ በአካል አግኝቶ ማጥቃት የማይችል ወይም ደግሞ በአካል አግኝቶ ቢያጠቃም ትልቅ ዋጋ ሊያስከፍለው የሚችለው ማንኛውም አካል በመጀመሪያ የሚሞክራችሁ እና ማጥቃት የሚፈልገው የሳይበር ምህዳሩን ተጠቅሞ ነው። ስለዚህ አንዱ ትልቁ መጫወቻ ሜዳ የነበረውና የተለያዩ የሳይበር ጥቃት ሙከራዎች ሲደረጉብን የነበሩት በዚሁ ከህግ ማስከበሩ ስራ ጋር ተያይዞ ነው ማለት ነው። ሌሎችም ሀገራዊ፣ ቀጠናዊና የተለያዩ interest ኦች፣ ግለሰባዊም ቡድናዊም interest ኦች ጋር ተያይዞ በእነዚህ ምክንያቶች ትልቅ የሳይበር ጥቃት ሙከራዎች ሲሰነዘሩብን ነበር ማለት ነው።